خلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ እንደሚታወቀው ይቺ ዓለም በተደጋጋሚ እንደምንወሳሳው የመሸጋገሪያ ሀገር ነች። ደጋግመን ልንተዋወስ ይገባል እና ማታም የተወሰነ በሰላት ዙሪያ ለመነጋገር እንደሞከርነው ይህ ሰላት የሚባለው ትልቅ አንገብጋቢና ወሳኝ የሆነ ነጥብ ነው። መጀመሪያ አካባቢ ከአላህ ጋር ያላቸው አላቃ ያላማረና ያልተስተካከለ የነበሩ ሰዎች ይህ ወረርሽኝ ከመጣ በኋላ ከመስጊድ ያመለጡበት ሁኔታ በሰፊው ይታያል። የሰው ልጆች ሸይጣን፣ ነፍስያ የተለያዩ ምክንያቶችን ያቀርባሉ። ይህንን ምክንያት መጀመሪያም ቀልባቸው ዝንጉ የነበረች የሆኑ ሰዎች ምክንያቱን እንደ ምክንያት ተቀብሎ ከመስጊድ የራቁበት ሁኔታ በሰፊው እየታየ ነው። ከመስጊድ የመራቁ ነገር ታይቶም ወይንም ደግሞ ግንዛቤ ውስጥ ገብቶም ቢሆን ከዛም አልፎ ተርፎ ደግሞ ሰላታቸውን ሙሉ በሙሉ የተዉ ወንድምና እህቶች አሉ። ይህ ሰላት መተው፣ በሰላት መዘናጋት አላህ ዘንድ ትልቅ የሆነ ክሳራን ያስገጥማል። ለዚህ ነው አላህ ሱብሓነሁ ወተዓላ ቁርአኑ ላይ
فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا.
فخلف من بعدهم خلف ይላል። እነዛ ጥሩ ቀደምቶች እንቁ የሆኑ አላህ ሱብሓነሁ ወተዓላ የወደዳቸው ያከበራቸው ሲሰሩት የነበረውን ስነ ምግባር የቀደሰላቸው በነቢዩ ዓለይሂ ሰላቱ ወሰላም እጅ ላይ ተርቢያ የተደረጉ ነቃ ያሉና ለአኼራቸው የሚዘጋጁ የነበሩ ጥሩ ቀደምቶች ካለፉ በኋላ ምትኮች ይተካሉ ይላል አላህ ሱብሓነሁ ወተዓላ። አዳኡ ሰላት፣ ሰላት ላይ የሚቀልዱ ሰዎች ይተካሉ ይላል። ዙሁሩን ከአስር ጋር አድርጎ የሚሰግዱ፣ አስርን ደግሞ ከመግሪብ ጋር አድርጎ የሚሰግዱ፣ መግሪቡን ከኢሻ ጋር አድርጎ የሚሰግዱ፣ ኢሻ ከስራቸው ጋር ካልተመቻቸላቸውና ከያዙት ፕሮጀክት መጥቶ ካልገጠመላቸው እኩለ ሌሊት ድረስ የሚወስዱ፣ ከዛም አልፎ ተርፎ ደግሞ እንቅልፋቸውን ከጨረሱ በኋላ ወደ ስራ እንቅስቃሴ ማድረግ በሚፈልጉበት ሰዓት ቀላቅሎ የሚሰግዱ ሰዎች ይተካሉ ይላል አላህ ሱብሓነሁ ወተዓላ። ወተበዑ ሸህዋት፣ ስሜታቸውን የሚከተሉ ሰዎች፣ ቃል አላህን ወቃል ረሱል ዓለይሂ ሰላቱ ወሰላምን ተጥቢቅ የማያደርጉ፣ ይህንን ዲን ዲን ነው፣ ይህ አቂዳ አቂዳ ነው፣ ይህ የምንተገብረው ትግበራ አላህ ሱብሓነሁ ወተዓላ አደራ ያለበት ነው። ከጣስነው ጀሀነም ይጠብቀናል፣ ከፈጸምነው ደግሞ ጀነት እንገባለን ብሎ ያንን ትኩረት አድርጎ የማይንቀሳቀሱ ሰዎች፣ ስሜታቸውን የሚከተሉ ሰዎች ይተካሉ ይላል አላህ ሱብሓነሁ ወተዓላ። ፈሰውፈ የልቀውነ ገያ አለ አላህ ሱብሓነሁ ወተዓላ። ወደፊት ይገባሉ፣ ገይ የተባለችዋን ጀሀነም ይገባሉ ይላል አላህ ሱብሓነሁ ወተዓላ። ይነዷታል፣ አይቀሬ ነው። የአላህን ትእዛዝ አምፀዋሉ፣ እሰላታቸው ላይ ቀልደዋሉ፣ ስሜታቸውን ሸህዋቸውን ተከትለዋሉ። ከአላህ ሱብሓነሁ ወተዓላ ሕገ ደንብ የዱንያን ጌጣጌጥና ብልጭልጭ የሰይጣንን መንገድ የሻህዋ የስሜትን አስቀድመዋሉና ፈሰውፈ የልቀውነ ገያ ይላል። ገይ የተባለችን ጀሀነም ይገባሉ፣ ወይንም ደግሞ የጀሀነም ውስጥ ያለች ሸለቆ ነች፣ ያችን ይገቧታል አይቀርም ይላል አላህ ሱብሓነሁ ወተዓላ።
إلا من تاب وآمن وعمل صالحا فأولئك يدخلون الجنة ولا يظلمون شيئا.
ኢላ መን ታብ፣ ከእንዲህ አይነት አስጠሊ ከሆነ ስነ ምግባር ወደ አላህ የተመለሱት ሲቀሩ ይላል። ሰላታቸውን ከአንድ ሰላት ጋር አምታቶ ቀላቅሎ ከመስገድ ተውበት ያደረጉ፣ እንደፈለጉ በሰላታቸው ሲቀልዱ የነበረውን ነገር አስተካክሎ ወደ አላህ እስትስላም አድርጎ ለአላህ እጅ እግር የሰጡት ሲቀሩ ይላል አላህ ሱብሓነሁ ወተዓላ። ወአመነ ወዐሚለ ሳሊሐን፣ አምኖም በጎን ስራ የሰራ ሲቀር ሌላው ያቺን ገይ የተባለችዋን ጀሃነም ይገባል ይላል። በሌላም የቁርአን አንቀጽ ላይ አላህ ሱብሓነሁ ወተዓላ ምን ይላል?
يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله ومن يفعل ذلك فأولئك هم الخاسرون.
ያ አዩሃ አለዚነ አመኑ፣ በአላህ ሱብሓነሁ ወተዓላ ያመናችሁ፣ ከሱ ውጭ በሐቅ ሊመለክ የሚገባው ጌታ የለም ብላችሁ ጀዝም ያደረጋችሁ፣ ቀልባችሁ ላይ ጉዳትንም ጥቅምንም ማምጣት የሚችለው አላህ ነው ያላችሁ፣ ለዚህ ቅርቢቷ ዓለም ያልተሸወዳችሁ፣ ሹብሃና ሻህዋ ያልሸወዳቸው፣ በኢማናቸው የጸናችሁ ሰዎች ላቱልሂኩም እንዳሸውዳችሁ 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 ይላል አላህ ሱብሓነሁ ወተዓላ። ምን ከተባለ አምዋልኩም ገንዘባችሁ እንዳይሸውዳችሁ። ዛሬ የሰው ልጆች ለገንዘብ ብሎ በዘረኝነት system ገብቶ ህይወታቸውን ያጣሉ። ለገንዘብ ብሎ ከሀገራቸው ይሰደዳሉ። ለገንዘብ ብሎ አላህ ሱብሓነሁ ወተዓላ ዋጅብ ያደረገውን ነገር ይተዋሉ። ለገንዘብ ብሎ አላህ ሱብሓነሁ ወተዓላ ሐራም ያደረገውን ነገር ይዳፈራሉ። ለገንዘብ ብሎ ዝምድናቸውን ይቆርጣሉ። ለገንዘብ ብሎ ወለድ ውስጥ ገብቶ ይጨማለቃሉ። ለገንዘብ ብሎ አላህ ያከበረው የሆነውን አካላቸውን ሐራም ላይ ወስዶ ይጥላል። ለገንዘብ ብሎ አላህ ሱብሓነሁ ወተዓላ ጠብቋ ያላቸውን ምላሳቸውን በውሸት ይነግዱባታል፣ ያጭበረብሩባታል። ብዙ ደባዎችን ያመጣሉ። ይህ ገንዘብ ትልቅ የሆነ ፈትና ነው። ነቢዩ ዓለይሂ ሰላቱ ወሰላም በተደጋጋሚ ዱንያ እንዳሸውዳችሁ፣ ዱንያ እንዳሸውዳችሁ፣ ለዱንያ እንዳትሸወዱ አደራ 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 ብሎ ነቢዩ ዓለይሂ ሰላቱ ወሰላም ሲመክሩ ነበር። ስለዚህ ገንዘባችሁ እንዳይሸውዳችሁ፣ ወላ አውላድኩም ልጆቻችሁም እንዳይሸውዷችሁ ይላል አላህ ሱብሓነሁ ወተዓላ። ከምን ከተባለ አን ዚክሪላህ፣ አላህ ሱብሓነሁ ወተዓላ ከማውሳት። ዚክር የተባለው እዚህ ቦታ ላይ የአምስት ጊዜ ሰላቶች ናቸው የተፈለጉበት። ይህን የአምስት ጊዜ ሰላትን አጥብቆ ከመስገድ፣ ወንዶች በጀማ በጊዜ ገብቶ ሰፍን አስተካክሎ አርካኑን፣ ዋጅባቱን፣ ሽሩጡን፣ ህገ ደንቡን ጠብቆ ከመስገድ ገንዘባችሁና ልጆቻችሁ እንዳይሸውዳችሁ ይላል አላህ ሱብሓነሁ ወተዓላ። ወመን የፍዐል ዛሊከ፣ ይህንን ስነ ምግባር የሚፈጽም፣ በገንዘቡ የሚሸወድ፣ በልጆቹ የሚሸወድ፣ የአላህን ህገ ደንብ አጥብቆ የማይጠብቅ ፈኡላኢከ ሁሙል ኻሲሩን፣ እነዚህ አይነት ሰዎች የወደሙ ሰዎች ናቸው ይላል። እዱንያም ላይ ያተረፉ ይመስላችኋል እንጂ ባዶ ነው። እዱንያም ላይ የተረጋጉና የሆነ ጥሩ ነገር ያገኙ ይመስላችኋል እንጂ ተሸውደዋል። እዱንያም ላይ ጥሩ ነገር የሚገኘው ለአላህ እሺ በማለት ነው። አኼራም ላይ ደግሞ ነቢዩን ዓለይሂ ሰላቱ ወሰላም ተከትሎ ጀነት የሚገባው ለአላህ እሺ በማለት ነው። አላህ ሱብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም
وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى.
ወአሙር አህለከ ቢሰላት ወስጠቢር ዐለይሃ አላቸው። ቤተሰቦችን በሰላት እዘዛቸው ያ ነቢየላህ ዓለይሂ ሰላቱ ወሰላም፣ አንተም እዛችው ላይ ጽና አላቸው። ላ ነስአሉከ ሪዝቀን ናህኑ ነርዙቁክ፣ ሲሳይን ቤተሰቦችንም ራስህንም ቢሆን መግብ ብለን አንጠይቅም፣ እኛው ሲሳዩን እንለግስሃለን አላቸው ለነቢ ዓለይሂ ሰላቱ ወሰላም። ስለዚህ አላህን ሱብሓነሁ ወተዓላ በማመፅ የሁለቱም ሀገር ክሳራ ይተረፍበታል። አላህን ደግሞ እሺ በማለትና ለአላህ እጅ እግር በመስጠት ደግሞ የሁለቱም ሀገር ትርፍ ይገኛልና ሰላታችሁን አጥብቃችሁ ልትሰግዱ ይገባል ይላል አላህ ሱብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም አወሉ ማ ዩሓሰቡ ዐለይሂ አልዐብዱ የውመል ቂያማ አሉ። የቂያማ ዕለት የመጀመሪያ ኦዲት የሚደረገው አሉ ነቢ ዓለይሂ ሰላቱ ወሰላም ሂሳብ አላህ ዘንድ ያቺ ራቁት የሚቆሙባት፣ ነፍሲ ነፍሲ የሚባልባት፣ ምነው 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 እንደው አፈር ሁኜ በቀረው ብሎ ካዲያን የሚመኙባትን ቀን የመጀመሪያ ሂሳብ የሚደረገው ከተውሂድ በኋላ ተውሂድ ያላቸው፣ ኢማናቸው የተረጋገጠ፣ ከአላህ ውጭ ያዙኝ አውጡኝ ቁረጡኝ የማይሉ ሰዎች የመጀመሪያ ሂሳብ የሚደረጉት ሰላት ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ሚን ዐመሊ ሰላት አሉ፣ ከስራው ሰላት ነው አሉ። ፈኢን ሰላሀት፣ ሰላቱ ከተስተካከለች፣ አላህ በሚፈልገው ነቢዩ ዓለይሂ ሰላቱ ወሰላም በሚፈልጉት ሰሃቦች ሲሰግዱት እንደነበረ አስተካክሎ ሰግዶ ተስተካክሎለት ከሆነ ፈቀድ አፍለሃል፣ በእርግጥ ነጃ ወጥቷል። ከዛ በኋላ የሚገጥመው ነገር በጣም ቀላል ነው። ወኢን ነቀሰት ፈቀድ ኻበ ወኸሲር አሉ ነቢ ዓለይሂ ሰላቱ ወሰላም። ይቺ ሰላቱ ከተበላሸች፣ ዱብ ዱቡ ከሆነ፣ የሙናፊቆች ይቺ ጠቆም ጠቆም የምትደረግ ሰላት ከሆነ፣ በር ላይ ጠብቁኝ ተብሎ እንደዚህ እየተባለ የሚሰገድ ሰላት ከሆነ፣ ወይንም ደግሞ ስልክ እንደዚህ እየተጎረጎረ የሚሰገድ ሰላት ከሆነ፣ ጣራ ለጣራ እንደዚህ እየታየ የሚሰገድ ከሆነ፣ ጀርባ እንደዚህ እየታሸ የሚሰገድ ከሆነ፣ እንዲሁም ደግሞ እንደ ሙናፊቆች ሰላት ላይ ሲገባ ስልቹ ሆኖ የተዘናጉ ሆኖ በጭንቅ የሚሰገድ ሰላት ከሆነ خابوا وخسروا አሉ ነቢ ዓለይሂ ሰላቱ ወሰላም። ሰላታቸው የተበላሸ ሰዎች የተዋረዱ፣ የወደሙ፣ የከሰሩ ሰዎች ናቸው አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ሰላት አንገብጋቢ ነጥብ ነው። ዛሬ የሰው ልጆች በኮሮና ምክንያት ከመስጊድ ማምለጥን እየሞከሩ ነው። አላህ ሱብሓነሁ ወተዓላ የሚሸወድ ጌታ አይደለም።
يعلم خائنة الأعين وما تخفي الصدور.
يعلم خائنة الأعين وما تخفي الصدور። የአይን ገለብታና ልብ ላይ ውል የምትለዋን ነገር ያውቃል አላህ ሱብሓነሁ ወተዓላ። ንግድ ቦታቸው ላይ ሰዎች ይጋፋሉ፣ ይተራመሳሉ፣ ይተሻሻሉ። ወደ መስጊድ ሲባል ደግሞ መስጊድ ላይ ኮሮና ያለ ይመስላቸዋል። ዶክተር አጥንቶ ምናምን መስጊድ ከገባችሁ መስጊድ ላይ ኮሮና ያገኛቸዋል የተባሉ ይመስል መጀመሪያም ኢማናቸው ደካማ የሆኑ ሰዎች ከመስጊድ እየሸሹ ነው። ለእኛ ደግሞ የመጨረሻ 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 ገደብ የሌለው ውድመት ብሎ ማለት ሰላትን መተው ነው። የሰው ልጅ እየሰገደ፣ እየጾመ፣ ሐጅ እያደረገ፣ ዑምራ እያደረገ፣ ዝክር እየዘከረ፣ ሰደቃ እየሰጠ፣ የእናት አባቱን ሐቅ እየጠበቀ፣ የጉርብትና ሐቅን እየጠበቀ አቂባው አምሮለት ወደ አኼራ ቢሄድ እኮ አልሐምዱሊላህ ነው የሚባለው። ምንም ችግር የለው። ምንም ችግር የለው። ዱንያ እኮ የምንዘወትርባት ሀገር አይደለችም። ደግሞ ያለ ቀደር ሞት አይመጣም። ሰበብ ማስገኘቱ ባንከለከልም፣ ሰበብ መጠበቁና ሐዘር ማድረጉን ባንከለከልም፣ ሞት ግን ያለ አላህ ውሳኔ ከች አይልም። ቀነ ቀጠሮ እኮ ከች ካለ ወደፊትም ወደ ኋላም የለም። ዘውዲቱ በል፣ ጀርመን በል፣ ታይላንድ በል፣ አማርጥ፣ ከዶክተር ዶክተር፣ ሀብታም ሰብስብ፣ ጥቋቁር ወይንም ደግሞ ነጫጭ በሬዎችን እንደተለመደው እረድ፣ ሻት የጠመጠሙ ሰዎችን ሰብስብ፣ ትላልቅ ዞርባዎችን አቅርብ። የለም፣ ከች ካለ ማንም አይመልሰው። ይህ የማይቀረውን ሞት ከአላህ ጋር አላቃ ተስተካክሎ አኼራ ብትሄድ ምን ችግር አለ? ነቢ ዓለይሂ ሰላቱ ወሰላም ሞትን አትመኙ አሉ። ነቢ ዓለይሂ ሰላቱ ወሰላም ለአንድ ለደረሰባችሁ ችግርና ለአንድ ለደረሰባችሁ ሙሲባ ሞትን እንዳትመኙ አሉ። እንደው መመኘታችሁ የማይቀር ከሆነ አሉ ነቢ ዓለይሂ ሰላቱ ወሰላም፣ ያ አላህ እዚች ምድር ላይ ቆይቼ እንደው አቅባዬ የሚበላሽብኝ ከሆነ በዚሁ ሐለቴ ወደ አንተ ውሰደኝ ማለት ትችላላችሁ አሉ። እንደው ያ አላህ እዚህ ዱንያ ላይ ቆይቼ ከአንተ ጋር ያለኝን አላቃ አስተካክዬ፣ ባህሪን ስነ ምግባሬን ወደ ቁርአን ተመልሼ፣ ወደ ሐዲስ ተመልሼ፣ ወደ ዲኑ ተመልሼ ያለኝ አቂባ የተስተካከለ የሚሆንልኝ ከሆነ አቆይኝ ብላችሁ ዱዓ አድርጉ አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ሰላትን ትቶ ከኮሮናም በለው፣ ከካንሰርም በለው፣ ከጉበትም በለው፣ እንደው ከምንም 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 በለው ከአላህ ኢባዳ ዘንግቶ ጓሮ ለጓሮ እየተሽለኮለኩ እየተሸፋፈኑ ሞት ከመጣ ትልቁ አደጋ ይዛጋል። ስለዚህ ሰላታችን አጥብቀን ልንሰግድ ይገባል። ለዚህ ነው አላህ ሱብሓነሁ ወተዓላ
ما سلككم في سقر قالوا لم نك من المصلين.
ما سلككم في سقر፣ ሰቀር የሚባል ጀሃነም ውስጥ ምን አስገባችሁ ተብሎ ይጠየቃሉ የቅያማ ቀን። قالوا ይላሉ لم نك من المصلين፣ አረ ከሰጋጆች እኮ አልነበርንም። መስጊድ ላይ ጎንበስ ቀና ከሚሉ ሰዎች፣ የአላህን ህገ ደንብ ከሚፈጽሙ ሰዎች አልነበርንም። ተሸውደን ነበረ። ጫቱ ሸወደን፣ ጉርምስናው ሸወደን፣ ጡንቻው ሸወደን፣ የቃላት ማማሩ ሸወደን፣ የእንግሊዝኛ መናገሩ ሸወደን፣ girlfriend እና boyfriend ማለቱ ሸወደን፣ የገንዘቧ ደግሞ ማማርና መጣፈጥ ሸወደን። በዚህ ምክንያት ጀሃነም ቁልቁል ወርደናል ብሎ ምላሽ ይሰጣሉ የቅያማ ቀን። ነዑዙ ቢላህ፣ አላህ ይጠብቀን። ሰላት ወንድሞቼ፣ አባቶቼ፣ ሁሉ ነገራችን የሚስተካከልበት ነጥብ ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ሲጨንቃቸው ወደ ሰላት ይመጡና الله الله ربي لا أشرك به شيئا ይሉ ነበር። ጌታዬ ጌታዬ በአንተ ላይ ምንም አላጋራም ብሎ አላህን ይጠይቁት ነበር። ተመልከቱ። يا بلال أرحنا بالصلاة ይሉ ነበር። እብላል ወይ እባክህ አዛን በልና በሰላት አሳርፈን ይሉ ነበር ነቢ ዓለይሂ ሰላቱ ወሰላም። ከአሁኑ ጊዜ በተቃራኒ ማለት ነው። ሱቅ ላይ ሲሆን ፏ ይላል፣ ወይንም ደግሞ ጫት ቤት ሲሆን ጩኸቱ መከራ ነው። ወይንም ደግሞ እንግድነት ሂዶ ሲጮህ መከራ ነው ጩኸቱ። መስጊድ ሲገባ ግን ይጨንቀዋል። አረ ኢማሙ አልገቡም እንዴ ኡስታዝ please no time፣ አረ ቶሎ ይቃም ይበሉና ይስገዱ እንጂ እንዴ። ነቢዩ ዓለይሂ ሰላቱ ወሰላም ጎበዝ ኢማም ብሎ ማለት እንዴ ሰዎችን ሐቅ የሚጠብቅ ነው ብሎ እንዴ ይስገዱ እንጂ ጨንቆታል ጫት ቤት ሊሄድ። ይህ አይደለም፣ ይህ አያዋጣም። ሰላታችን በጥንቃቄ ልንሰግድ ግድ ይለናል። ቤተሰቦቻችንን በጥንቃቄ እንዲሰግዱ። በአሁኑ ሰዓት ጫት የሚቅሙ ሰዎች ድሮ አዛን ሲባል من سمع النداء فإن لم يأت فلا صلاة له ይባል ነበር። የአዛንን ጥሪ የሰማ ካልመጣ ሰላት የለውም ስለሚባል በጫት በሱስ የተወጠሩ ሰዎች በጎን ይዞ የተወሰኑ አንተፍቶ ይሰግዱ ነበር። እንደው የተወሰኑት ደግሞ ለጫት ሙሉ በሙሉ ህይወታቸውን ያልሰጡ ሰዎች እየመጡ ዱብ ዱብ አድርጓት ይሄዱ ነበር። ከፊት የለ ከኋላ የለ ዋናዋን ላጥ ላጥ ያደርጉና ይሮጣሉ። ትራንስፖርት ጥሏቸው ሊሄድ ነው ወይስ ልጆች ችግር ገጥሟቸው ነው ወይስ የሆነ ነገር ገጥሟቸው ነው? አይደለም። ያው ጩኸት ቤት ሊገቡ ነው።
እንደዛ የሚሰግዷት የነበሩ ሰዎች አሁን ጭራሽ ሰላታቸውን ትቶ ሀድራ ላይ ገብተዋል። ይሄ የኪሳራዎች ኪሳራ፣ የውድመቶች ውድመት፣ ኮሮና ካስጨነቃቸው፣ ኮሮና ካንገበገባቸው፣ ኮሮና እረፍት ከነሳቸው በላይ ይህ እረፍት ሊነሳቸው ይገባ ነበር። ነገር ግን አላወቁትም። ስለዚህ።